ተው እስኪ ተው፣ ምንም ነገር የለም።
እስቲ
ምን ኧረ ልጅ ኧረ ምንም የለም።
ማነው ውስጥ ያለው? ውስጥ ያለው ማን ነው?
ምንም የለም።
እግዚአብሔር ራሱ እየተሰቃየሽ ኑሪ ብሎ የፈረደብኝ ነው የሚመስለኝ።
እንዴ ደግሞ የባልና ሚስት መኝታ ቤት ትገባ እንዴ?
እናቴን ወግቻት አውቃለሁኝ በቢላ። አዎ እናቴን ወግቻት አውቃለሁ። የሆነ አሳዳጊ በደላት ቢቀጧት እኮ እንደዚህ አትሆንም ነበር እያሉ እነሱ ላይ ነው የሚፈርዱት።
ማንም ሰው ሊረዳን አልቻለም። አሁን አንተ እንዳልተረዳህን ሁሉ ማንም ሰው ሊረዳን አልቻለም።
አንተ እያስረዳህ ያልተረዳህ አሁን እንደዚህ እውነቱን እንኳን እየነገርህ ያልተረዳህ ሰው ጋር
በቃ ሰው ጋር እንዳትሄድ ነው። ነከሰችኝ አላልክም? ነከሰችኝ አላልክም?
እንደሱ አይነት ነገር ለማውራት እባክህ ልጄ ተወኝ እባክህ እባክህ፣ ከአቅም በላይ ነው የሚሆነው። እንዲህ አይነት ነገር መከራ ነው።
ለማንኛውም ልፍታት እኔ ችግር የለውም።
አይደል? ተው ግድ የለህም።
እኔ ኃላፊነቱን ወስዳለሁ። አይ አይሆንም፣ እኔ ኃላፊነቱን ወስዳለሁ። ኪያ
ማን ነው?
እናውራ።
አየህ አይደል እንዴት እንዳሰሩኝ እያሰቃዩኝ እኮ ነው አስረው። ለእኔ ብለው ያልተዉት ነገር የለም። እናቴ ለእኔ ብላ ያልሸጠችው ጌጣጌጥ የላትም።
በቃ ግደሉኝና ተገላገሉ።
አንዳንዴ ቤቱን ጥዬ ለመጥፋት እፈልጋለሁ።
ታወጣው ጎረቤት አንድ ጫፍ ብታወጣ 10 አድርጎ መዞ አባስቶ ያወራብሃል።
እዚህ ጋር እንግዲህ በዚህ በኩል ሆዳቸው አካባቢ በገዛ ልጃቸው በጩቤ እንደተወጉ
አሁን ደግሞ እነሱን ከማሰቃየት አልፌ እነሱን መጉዳት ላይ ደርሻለሁ።
ምክንያቱም የሆነ ነገር እንኳን ሲሆን ወይ ቢረግሙ ወይ ይሄ ሰቀለ ነው አሳቀለ ምናምን የሚባል ነገር አለ በእነሱና እንደሱ ደግሞ ልጄን ታረገባች ያረጉብኛል ያልኩ ወደዛ እንድትጠጋ አልፈልግም። እንትን ይላል ጎረቤቱም ያውቃቸዋል፣ በአዋቂ ናቸው ስለሚባል ይፈራሉ። አጠራራቸውም የከበረ ነው።
ቆይ ወዴት ነው የምትሄደው? ኧረ እባክህ አንተ ልጅ ተው ቆይ።
የት አለ? የት አለ?
ፈልገው ነው ምን
ና ና ና ግባ ግባ ና ና ና ና ግባ ግባ ና በደንብ ቅረጽ። እዚህ ጋር ሆነህ በደንብ ቅረጽ።
ምንም ነገር ይሄ እኮ ምንም ምንድን ነው?
ያን ዋዳው አይደለ ያን ያረጋቸዋል።
ኧረ በቃ ምን አንተ ምን ሆነህ ለምንድን ነው የምታስጨንቀን አንተ?
ኪያይ ነች።
ምን ሳጥኑ ሰው ይቀመጣል እንዴ?
እንዴ ሰው እዚህ ውስጥ ይቀመጣል? አሁን
እኔ ሳጥኑ
ኧረ በቃ እባክህ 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 ምን ሆነህ ነው እንዴ? ምን እንትን አደረገ እንዴ? ይሄ እንትን አደረግህ እኮ አንተ ልኳንዳ ቤት አደረግህ፣ የሰው ልኳንዳ ቤት እኛ ሰው የቀረጻ ኧረ በስመ አብ እንዴ ብረት የታሸገ እየታየ አንተ እንዴ!
ምንድን ነው ይሄ ይከፈታል?
ኧረ እባክህ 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 ወንድሜ እባክህ አንተ ልጃችን አይደለም እንዴ?
ይሄን ያደርጋቸዋል።
የትም በቃ የለችም የለችም በቃ ኧረ የለችም።
እሺ፣ የት ነው ያደርጋቸዋል? ኪያ ያለችው?
ተረዳ በቃ እባክህ እባክህ
ተረዳን የለችም
ኪያ እንዳለች እኔ ገና ከመጀመሪያው ስመጣ የእናንተን አይን ሳይ ምንድን ነው ይሄ?
የለችም እባክህ ተረዳ እባክህ እባክህ
አይ ይሄ ዕቃ ኮመዲኖ ነው እባክህ።
ምንድን ነው ይሄ? ምን
ወይ ጉድ! አንተ ግን ምን አለበት?
ቤታችሁ የድሮ ቤት ስለሆነ
በቃ ምንም ነገር
ችግር የለም። ሌሎቹን ክፍሎች አያለሁ።
በቃ ምንም ነገር ምንም ደግሞ ይሄ ምን እንዴ?
ይሄ ምንድን ነው?
ተው ተው ተው። ይሄ መኝታ ቤት ነው እንዴ?
ምንድን ነው?
ደግሞ የባልና ሚስት መኝታ ቤት ትገባ እንዴ?
ችግር የለውም። Check ማድረግ እፈልጋለሁ።
አይደለም ምንም አታደርግም። ተው ተው።
እኮ ነው። ምንድን ነው? ሌላ ነገር የለውም።
እንዴ መኝታ ቤት የኛ መኝታ ቤታችን እያልኩ ነው እኮ። ተው እስኪ ተው፣ ምንም ነገር የለም።
ምንድን ነው እሱ? እስቲ
እኮ ተባልክ። ምንድን ነው ደግሞ?
ምን ኧረ ልጅ ኧረ ምንም የለም።
ማን ነው ውስጥ ያለው? ውስጥ ያለው ማን ነው?
ምንም የለም።
ውስጥ ያለው ማን ነው?
ኧረ ምንም ነገር የለም። መኝታ ቤት ነው።
ውስጥ ያለው ማን ነው?
ኧረ እባክህ አንተ ልጅ ኧረ እባክህ እንዲ እንዲ ኧረ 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 እባክህ እባክህ ልጅ እባክህ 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 ወደዳድ አይደለም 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 አይደለም።
ና ና ና ና ና ግባ ቆይ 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 የገዛ ልጃችሁን ነው ያሰራችሁት?
ይኸውልህ ተረዳ እባክህ። ይኸውልህ አሁን ጎረቤትም እንዳያውቅብን እንዳይረዳ እንትን እንዳይልብን ብለን ነው ፈርተን
ጎረቤት እንዳትነካ ብለን ጎረቤት እንዳያውቅ ብለን ነው። ማንም ሰው ሊረዳን አልቻለም። አሁን አንተ እንዳልተረዳህን ሁሉ ማንም ሰው ሊረዳን አልቻለም።
አንተ እያስረዳህ ያልተረዳህ አሁን እንደዚህ እውነቱን እንኳን እየነገርህ ያልተረዳህ ሰው ጋር
በቃ ሰው ጋር እንዳትሄድ ነው። ነከሰችኝ አላልክም? ነከሰችኝ አላልክም?
አሁን ጎረቤት ወጥታ የሆነ ነገር ብታረግስ? እንዴ እስኪ ተረዳ።
ለዛ ብለን ነው። ሌላ ነገር የለውም። በቃ
እናትና አባት የለህም አንተ? እኔ ላይስ ብደርስ ብለህ አታስብም እንደ አንተ?
ኪያ
ኧረ እባክህ ኧረ እባክህ
ተዋት በቃ።
ቆይ ልቀቁኝ።
ቆይ ተው አይደለም እስኪ ቆይ
ኪያ ልቀቁኝ።
ትተኛ እባክህ።
እባክህ እባክህ የኔ ልጅ እባክህ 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 ተረዳ፣ ግድ የለም እባክህ እባክህ አይደለም፣
አቶ ሽመልስና አንዴ እንደውም ከዚህ ነገር ውጡ፣ እንድትወጡ ነው የምፈልገው። ውጡ።
እባክህ ተረዳ።
እኔ የራሴን እርምጃ ከምወስድ ውጡ።
አይደለም አይደለም፣ ተው ተው
ኪያ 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 ምንድን ነው?
ኧረ ግድ የለህም እባክህ። አይደለም ይኸው እባክህ ተረዳን።
ኪያ ደህና ነሽ?
ቆይ እስኪ ትረፍበት፣ ቆይ ትረፍ ብለን ነው። እስኪ ቆይ እባክህ እባክህ እስኪ አንድ እኛን አናግረን።
ቆይ ቆይ፣ አይንኩኝ፣ እሺ አይንኩኝ።
እባክህ፣ አይደለም፣ አይደለም፣ አይደለም።
እርሶ ባሉት አይደለም ይሄ።
እሺ እሺ እሺ፣ ግን አንድ ነገር ተረዳን።
አሁን ነከሰ። ቅድም አላስረዳኝም እንዴ? እጄን ተነክሳ እዚህ ላይ ትነክሳኛለች ብለህ ስትነግር እውነቱን እየነገርከኝ አልነበረም እንዴ?
ለምንድን ነው ያሰሯት?
አድም ልጅቷ እኮ መንፈስ አለባት። ስትነሳ የምታደርገውን ነገር አታውቅም። ልትቧጭር ልትነክስ ትችላለች። ይኸው ነከሰችኝ እያልክ አይደለም? ቅድም አላስረዳህም እንዴ አንተ?
በቃ ለዛ ነው፣ ሌላ ነገር የለም።
ሌላ ምን እኛ ልጃችን የወለድናት ልጅ ምን እናደርጋታለን? ንገረኝ እስኪ። አስረን አንቆርጣት አንፈት ዘላ የጎረቤት እንትን ብታደርግ ሌላ አደጋ እኮ ነው። ኧረ ተው ወላድ ይፍረድ። አንተም ነገ አግብተህ ትወልዳለህ። ተው እንደዚህ እንትን አትበል። ወደን አይደለም።
ለማንኛውም ልፍታት እኔ።
አይደል? ተው ግድ የለህም።
ችግር የለውም። እኔ ኃላፊነቱን ወስዳለሁ። አይ አይሆንም። እኔ ኃላፊነቱን ወስዳለሁ።
እኔ ነግሬሃለሁ፣ ግን እኔ ዳውን ትወስዳለህ። ተው ግድ የለህም አንተ ልጅ ተው ተረዳ። ግድ የለህም፣ ግድ የለህም።
ይልቀቁኝ።
አይደለም ግድ የለህም።
አይንኩኝ።
ተው ተው። ምን ችግር ምን ችግር እንደፈለገ።
ኪያ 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 ነቃ በይ ኪያ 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 ችግር አለ ኪያ?
ማን ነው?
ተረጋጊ ኪያ፣ ተረጋጊ።
አልገባኝም።
ማነህ?
እኔ ነኝ ጋዜጠኛ ሚኪ። ያወቅሽኝ ኪያ?
ምን ትሰራለህ እዚህ?
እሺ ደህና ነሽ? ምንድን ነው? እስቲ እሺ ገመዱን ልፍታልሽ እና ውጭ ወተን እናውራ።
አልፈልግም።
ተዋት እባክህ፣ እባክህ።
ምንድን ነው ያደረጋችኋት?
አይደለም ምንም
የሰጣችኋት ነገር አለ እንዴ?
አይዞሽ
አይዞሽ የኔ ልጅ አይዞሽ፣ ምንም አይደለም። ምንም የሰጠናት
በገመድ ለመታ ምን አስፈለገ?
አይደለም።
አበደች ልትሏን ነው እንዴ?
አይደለም ስለሚያማት እኮ እንዳትወጣ ብር ብላ እንዳጠፋብን እኮ ነው።
አይደለም፣ ሰው ጋር ትሄዳለች። አንተም እኮ ነከሰች እያልክ አይደለ እንዴ? በቃ አሁን ፊቷ እንደዚህ ያለ ነገር ማውራት አልፈልግም።
ችግር የለውም።
አይደለም እሷ ፊት አሁን ምንም ማለት ስለማንፈልግ ነው። በቃ ደህና አይዞሽ የኔ ልጅ።
እሺ ላውራት የምፈልገው ነገር አለ።
አይደለም እሺ ተረጋግታ እሷ
ያውራሽማ በቃ ይኸው
አልፈልግም።
እባክህ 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 አይደለም ተዋት፣ አይደለም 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 አይደለም
ልቀቁኝ። እኔ እናንተ ውጡ ስላላችሁኝ አልወጣም። ኪያ ኪያ ልፍታልሽና እናውራ እናውራ።
አየህ አይደለ እንዴት እንዳሰሩኝ እያሰቃዩኝ እኮ ነው አስረው።
ያው እንደፈለክ በቃ።
በቃ እንግዲህ ምን እናደርግ?
አስወጣልኝ እነዚህ ሰዎች እነሱ ናቸው።
እሺ ነይ፣ ይኸውልሽ ኪያ እባክሽን፣ እሺ ነይ ልፍታልሽ። እሺ
አስወጣልኝ። እሱ ነው እንደዚህ የሚያደርገኝ የሚያሰቃየኝ እሱ ነው። አስወጣልኝ። ላያቸው አልፈልግም። አስወጣልኝ።
እሺ ካሜራውን ዝቅ አድርጋላት አንዴ፣ ዝቅ አድርገው ካሜራው። ኪያ ኪያ፣ እሺ እኔና አንቺ እናውራ፣ እኔና አንቺ እናውራ። ይኸው ካሜራውም ጠፍቷል። እኔና አንቺ እናውራ። ነይ፣ እሺ ነይ፣ ገመዱን ልፍታልሽ ነይ። ውድ ተመልካቾቻችን እንግዲህ ከጥቂት ደቂቃዎች በኋላ ተመልሰን መጥተናል። እኔ ዛሬ ቃል በገባሁት መሰረት እንግዲህ ስለ እሷ ያለውን ነገር ሳላውቅ ወደ አዲስ አበባ አልመለስም ብያለሁ። ኪያ በገመድ የታሰርሽበት ምክንያት አሁንም አንዳንድ ነገሮች ግልጽ ያልሆኑ ነገር አለ። በእርግጥ ራሳቸው ቤተሰቦችሽም የነገሩኝ ነገር አለ። ያው መንፈስ ስለሚባለው ነገር የነገሩኝ ነገር አለ። እባክሽን እባክሽን የደበቅሽው ነገርም ካለ ንገሪኝ።
እኔ ምንም አልደበቅኩም። ለእኔ ብለው ነው ያሰሩ። እኔ እንዳልጎዳባቸው ብለው ነው። መጥፎ ነገር አስበው አይደለም። እኔ ትናንትና እንዳልኩ የሆነ ሰዓት ላይ ምን ሰዓት እንደምቀየር አላውቀውም። አሁን ሌሊት ላይ ነበረ፣ ግን ቀንም የሆነ በቃ አለኝ ምን ሰዓት እንደሚወስደኝ ምን ሰዓት እንደሚመልሰኝ ባውቀው ደስ ይለኝ ነበር። ውስጤ በቃ የሆነ የሚመራኝ ነገር አለ። በዛ ሰዓት የማደርገውን ነገር አላውቅም። እነሱም መቼ እንደምቀየር መቼ ምን ልሆን እንደምችል ስለማያውቁ ወጥቼ እንዳልጠፋባቸው ብለው እጄንም እግሬንም አስረው አስቀመጡኝ። ከዚህ በፊት ከአንዴም ሁለት ጊዜ ጠፍቼ አውቃለሁኝ እዚህ ቤት እያለሁ ሳላገባ በፊት ማለት ነው። ጠፍቼም በስንት መከራ ጫካ ውስጥ ነው የተገኘሁት። አንዴ ደግሞ ከሰው ጋር ተጣልቼ ጎድቼው ልጁን እነሱ ስንትና ስንት ብር ከፍለው ነው እኔ እንዳልታሰርም አድርገው ልጁን አሳክመው ለእሱ የአንዳንድ ነገር በሽምግልና ነገሮች እንዲያልቁ ሰጥተው በቃ እኔ ምን ልበልክ፣ ለእኔ ብለው ያልተዉት ነገር የለም። እናቴ ለእኔ ብላ ያልሸጠችው ጌጣጌጥ የላትም። ያልወሰዱኝ ሆስፒታል የለም። ያልሄድኩበት ጸበል የለም። ምን እንደሆነ ነው ማላውቀው። ማለት እንደዚህ አሁን ስታየኝ በቃ ደህና ነኝ፣ ደህና ሰው ነኝ፣ በስነ ስርዓት አወራካለሁ ምናምን፣ ግን የሆነ ሰዓት ላይ ቅይር ስል ምን ላደርግ እንደምችል አላውቅም። ምን እንደምሰራም በሰዓቱ ማስታውሰው ነገር የለም። ብቻ የምሰራው እያንዳንዱ ነገር መጥፎ ነገር ነው። የሆነ ጊዜ ቤት ውስጥ ያለውን እቃ በሙሉ ሰባብሬው አውቃለሁኝ። ቴሌቪዥን ሳይቀር ምንም ነገር ሳይቀር ሁሉም ነገር ሰባብራለሁኝ። አንድ ጊዜ ደግሞ ስቶቡንም ሁሉንም ነገር አበራርቼ በባዶ ትቼው አውቃለሁኝ። እና በቃ ምን እንደሆነ አላውቅም። ቤት ላቀጣጥል እሳት ስለኩስ አይተውኝ ይዘውኝ ያውቃሉ። እናቴን ወግቻት አውቃለሁኝ በቢላ። አዎ እናቴን ወግቻት አውቃለሁ። እንዴት እንደሆነ አላውቅም። ብቻ እነሱ ተንሾካሽኮ ሲያወሩ እንደሰማኋቸው እኔ እንደለመድኩት ጥፋት ላጠፋ ስል እሷ ድንገት ስትደርስብኝ ነው ቢላ አንስቼ የወጋኋት። እና በቃ እዚህ ደረጃ ነው። አባቴን መኪና አስፓልት ዳር ገፍትሬው አውቃለሁኝ መኪና ላስገጨው።
ቆይ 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 ኪያ፣ ቆይ ይሄ የምታወሪው ነገር እውነት ነው? ምንድን ነው? አንዳንድ ነገሮች ግልጽ አልሆኑልኝም።
የሆነ በቃ እውነት የማይመስል እውነት ነው። በቃ ማለት እኔ ልሸሽገውም አልችለው ሊቀየርም የማይችለው እውነት በቃ ይሄ ነው። በሰዓቱም እንደሆነ አላውቅም፣ ግን በቃ ጎረቤት ሲያወራ እቺ በቃ የሆነ አሳዳጊ በደላት ቢቀጧት እኮ እንደዚህ አትሆንም ነበር እያሉ እነሱ ላይ ነው የሚፈርዱት። ቤተሰቦቿን ልገድል ሞከረች፣ የእነሱ ኃጢአት ነው እሷ ላይ የሰራው በጣም ብዙ ነገር ቤተሰብ ይላልና አስበው እስኪ የትኛዋ ልጅ ናት እናቷ ላይ ቢላ አንስታ የምትወጋት? ማለት እኔ እሷን እግዚአብሔር ጠብቋት ነው እንጂ አጉል ቦታ ወግቻት የሆነ ነገር ሆኗብኝ ቢሆን ኖሮ እኔ ጸጸቱን አሁን አልችለውም ነበር። ማለት አሁንም ይጸጽተኛል። ግን
ስለ ባለቤትሽ እንድትነግሪኝ የምፈልገው ነገር አለ። ማለት መጀመሪያ አካባቢ የነበሩት 6 ወራቶች ሰላም ነበሩ። ከዛ በኋላ ምንድን ነው የተፈጠረው?
እንደዚሁ ነው። የመጀመሪያዎቹ 6 ወራቶች በቃ በጣም ሰላም ናቸው። እኔ ራሴ በቃ በጣም ደስ ብሎኝ በቃ ይሄ ነገር ተወኝ ብዬ ተመስገን ብዬ ትዳሬን እያጣጣምኩኝ እያለ በቃ የሆነ ሰዓት ላይ ድጋሚ ጀመረኝ። ያኔም ሲጀምረኝ ከባድ የራስ ምታት ነበር የጣለብኝ። ከዛ ራስ ምታት በኋላ የማደርገውን ነገር በቃ አላውቅም። እንደነገርኩህ ተነስቼ ጭራሽ አሁን ሰው ላይ ጉዳት ማድረስ ሳይሆን ያልተገባ ተግባር ነው የምፈጽመው ያ ነገር እስከሚያስደስተኝ ድረስ፣ ከዛ ደግሞ ባለቤቴን እስከ መጉዳት ድረስ፣ እሱን እስከ ማስፈራራት ድረስ በጣም ብዙ ነገር አድርጌያለሁ። ግን በቃ መንስኤውን ላውቀው አልቻልኩኝም። ምን እንደሆነ ምኑ ጋር ስህተት እንደሰራሁኝ ወይ ቤተሰቦቼ ምኑ ጋር ስህተት እንደሰሩ እኔ ምንም ላውቅ አልችልም። ማለት የትኛውንም እኩይቼ ነው ያለሁኝ። ማንም ሰው እንደኔ አይነት በሽታ የለበትም። ቢታመሙም ሆስፒታል ሄደው ይድናሉ። እኔ ያልሄድኩበት ሆስፒታል የለም። እንዳልኩክ ቤታችን እንደዚህ አልነበረም። በቃ ያላቸውን ሀብት ንብረት ሸጠው ቤታቸውን ሸጠው እኔን ለማሳከም ብዙ ነገር አድርገዋል። ግን በቃ የእኔ በሽታ ዶክተር የሚያውቀው አይደለም። ማለት በቃ እግዚአብሔር ራሱ እየተሰቃየሽ ኑሪ ብሎ የፈረደብኝ ነው የሚመስለኝ። በጣም የሚሰቀጥጥ የሚሰቀጥጥ ነገር ነው የምነግርህ። አሁን አንተ እናቴን ወጋኋት አባቴን ገፈተርኩት ምናምን ምናምን ስልክ ደንግጠሃል። ግን እነሱ እኔ እዚህ ቤት እስካለሁባት ሰዓት ድረስ እንቅልፍ አይተኙም። ምክንያቱም ሌሊት ተነስቼ ምን ላደርጋቸው እንደምችል እኔም አላቅም እነሱም አያውቁም። ስለዚህ በቃ ወይ እኔ ከተኛሁኝ በኋላ ትንሽ በየተራ ይተኛሉ፣ አለበለዚያ ደግሞ እኩል ቁጭ እንላለን።
ለምን ሮጠሽ ወደዚህ መጣሽ?
ሌላ የት ልደበቅ?
ማለት ሌላ ጊዜ የት ነው የምትሄጂው? ምንድን ነው? ወይስ ትናንት እኛ ስለመጣን ነው ነገሮች የከፉት?
አይደለም፣ ሌላ ጊዜ እንደዚህ ማለት እንዲህ እውነቱን የሚያፋጥጥብኝ የለም። ሩጭ የምጠጋበት ዘመድም የለኝም። ስለ እንደዚህ አይነት ነገር የሚያውቅ ጓደኛ ምንም ነገር የለኝም።
አንድ ያሉኝ ቤተሰቦቼ ናቸው። እናንተ ስትመጡ ደግሞ በቃ እስከ ዛሬ ሸሽገን ያኖርነውን አይደለም ሌላ ሰው ባለቤቴ እንኳን የማያውቀውን እውነት ሜዳ ላይ ልትዘረግፉብኝ ሆነ። ታዲያ ምን ማድረግ ነበረብኝ? አብሬያችሁ እሺ ብዬ መቀመጥ አልነበረብኝም። የኔ ያልኳቸው ሰዎች ሁሉ ይከዱኛል። ሰራተኛዋም ናት ነገሩን ዝርግፍ አድርጋ መጀመሪያ የነገረቻችሁ። ቤተሰቦቼ ለማንም ነው አሳልፈው የማይሰጡኝ። ትንሽ እረፍት ትሰጠኛለህ? በጣም እየጨነቀኝ አየር ተቀብዬ ልምጣ።
መልካም። እሺ፣ እሺ። ውድ ቤተሰቦች፣ እሺ እባክሽን። ውድ ቤተሰቦች፣ ያው የተወሰነ አየር ከኛ ባልደረቦች ጋር እንድትወስድ አድርገናል። እኛም እዚህ ቤት እየተፈጠረ ያለውን ነገር ዛሬ መጨረሻውን ሳናውቅ አንወጣም። አሁንም ቢሆን አብራችሁን ቆዩ። ውድ ቤተሰቦች፣ እንግዲህ ከረጅም ሰዓታቶች በኋላ ዳግም ተመልሰን መጥተናል። ከኪያ ጋር አንዳንድ ቆይታ አድርገናል። አንዳንድ ነጥቦችን አንስተን ነበር ውድ ተመልካቾቻችን። አሁን ደግሞ ከቤተሰቧ ጋር ለማውራትም ስለፈለግኩ ነው። ኪያ፣ በዚህ አጋጣሚ ባለቤትሽም ያለበት ሁኔታ ጥሩ አይደለም። ይሄ ወደ ቤትሽ መመለስ አለብሽ ከባልሽ ጋር እንደዚህ አይነት ነገር እንደዚህ አይነት ሀሳብ ይዤ አይደለም የመጣሁት። አስረግጬ ነግሬሻለሁ ይሄን ነገር በተደጋጋሚ። ነገር ግን መጀመሪያ አንቺን ወደ ጤና የመመለስ ነገር ማለት ባለቤትሽ አግብቶሽ የሆነ ችግር ስላለብሽ ብቻ አንቺን ሊፈታሽ አይገባም። ያንን ችግርሽን እናስተካክል ነው እኛ እያለን ያለ ነው። ውድ ቤተሰቦች፣ አሁን ሰሞኑን እየሰራ ነው ያለው ታሪክ case እንግዲህ ለብዙዎቻችሁ መማሪያና ማስተማሪያ ይሆናል ብዬ አስባለሁ። በእውነት ነው የምላችሁ፣ ትዳር ላይ የሆነ ነገር ሲያጋጥማችሁ መሸሽ ሳይሆን ያንን ነገር መጋፈጥ፣ ያንን ነገር መፍትሄ ለዛ ነገር መፍትሄ ለማበጀት መሄድ ነው ያለብን ውድ ተመልካቾች። ምክንያቱም አንዴ ተጋብታችኋል። እኛም እንግዲህ እዚህ ነገር ላይ ሙጥኝ ያልነው ምንድነው፣ እኛ ለስራችን ያስቀመጥነው ህግም አለ። አቶ ሽመልስ፣ ለስራችን ያስቀመጥነው ህግ እንግዲህ አንድን case ከጀመርን ያን ሰው ስለምናውቀው ስለማናውቀው አይደለም። አንቺን ለምሳሌ አናቅሽም፣ ግን የአንቺን case ጥግ ድረስ እስከ መጨረሻው ማድረስ አለብን ብለን ስለምናስብ ነው። ወይዘሮ አበሩና አቶ ሽመልስ፣ እናንተ እንድታወሩልኝና እንድታብራሩልኝ የምፈልገው ነገር አለ። ውስጥ የሰማሁት ነገር በጣም ከባድ ነገር ነው። እኔንም እስከ ማሳዘን ደረጃ የደረሰ ነገር ነው። ምንድን ነው ማለት በዚህን ያክል ለምን ለመደበቅ ተፈለገ? ጸበል አልተሞከረም? ግልጽ ያልሆኑልኝ ብዙ ነገሮች አሉ።
አስቸጋሪ ነው የኔ ልጅ። አሁን ይቅርታ አድርግልኝ እንግዲህ ስትወልድ ነው የወላድን ነገር ልትረዳ የምትችለውና እኛ ሕክምናውን ሞክረናል፣ በጸበሉ የሚቻለው መንገድ ሄደናል። እናትየዋም እንዲሁ ከመልኮታ እንደዚሁ ለእሷ ብላ መከሯን በልታ ራሷን ጥላ የታመመ ሰው እንዴት ታሟል አስታማሚ ነው በጣም እንትን የሚለውና ዋጋ ተከፍሏል። ከዛም ባሻገር ግን ይሄ ሁሉ ከደረሰ በኋላ በእኛ ላይ የወረደው መከራ እንዲህ ነው የሚባል አይደለም። ታወጣው ጎረቤት አንድ ጫፍ ብታወጣ 10 አርጎ መዞ አበስቶ ያወራብሃል። የማይነገር ነገር ለሰዎችም የማታማክረው ፈጣሪ ብቻ የሚያውቀው። ከዛ ባሻገር እኔና እሷ መፍትሄ ከማለት በስተቀር ምህረትን አውርድ።
የሰማሁት ነገር እውነት ነው? ጣልቃ ልግባ።
ምንድን ነው የሰማኸው ደግሞ? እስኪ ሰማሁት ያልከው ደግሞ ምንድን ነው? ምንድን ነው?
ወይዘሮ አበሩ እዚህ ጋር እንግዲህ በዚህ በኩል ሆዳቸው አካባቢ በገዛ ልጃቸው በጩቤ እንደተወጉ የምር ነው ይሄ ነገር? እንድታብራሩልኝ እፈልጋለሁ።
ይሄ እንደዚህ አይነት ነገር ትንሽ ከባድ ነው። ከ7 ዓመት በፊት የነበረ ታሪክ ነውና እና መቼም ልጅ አይገደል አንቃ አትቀብር መከራ ነው የነበረውና እንግዲህ ይኸው እናትየዋም በዛ የተነሳ ለማንም አትተነፍስ፣ ይኸው ለማንም አትናገር እንዳለች ነው። ተወኝ ልጄ እባክህ፣ እንደው በጣም ነው የሚያሳዝነው። እንደሱ አይነት ነገር ለማውራት እባክህ ልጄ ተወኝ እባክህ እባክህ፣ እንደው ከአቅም በላይ ነው የሚሆነው። እንዲህ አይነት ነገር መከራ ነው፣ መከራ ነው፣ መከራ ነው። በጣም እንትን ነው የሚለው አስቸጋሪ ነው። ይኸው እሷም መከራዋን እየበላች ይኸው ቁስሏን እያስታመመች ጠባሷን እያየች እድሜ ልኳን ይኸው እየተጸጸተች ነው። ይኸው የወለደ መከራ ነው። የገዛ ልጃችንን የምናደርገውን ነገር አተን ሰው ልጁን አያንቅ አይገድል። ከባድ ነው። እባክህ ልጅ በቃ ተወኝ እባክህ።
ወይዘሮ አበሩ ለዚህ ነገር ምንድን ነው የሚሰጡኝ ምላሽ?
እኔ ምንም ከዚህ በኋላ ባልነግርህ ደስ ይለኛል። ያው እሱም ነግሮሃል። በቃ ይሄ መጨረሻ ላይ የወጋችኝ ነው። ከዛ በፊት ብዙ አይነት ሙከራዎች አድርጋ ነበር። እሷም ወዳ አይደለም። ምን ማድረግ እንችላለን? ያልደረስንበት የለም፣ ያልሄድንበት ጸበል የለም። ለሰው አታማክረው፣ ለጎረቤት አትነግረው ነገር ምንድን ነው የምናደርገው? ሁሉም ነገር አፍነን ቁጭ ብለናል። ይዘህ ብትወጣ ነገ ልጅህን አጋልጠህ መስጠት ነው። ምንድን ነው የሚባለው? ምንም ነገር ማድረግ እኮ አልቻልንም። እኔ አሳስራታለሁ ወይስ ወጋችኝ እላለሁ ወይስ ልትገለን ነው እንላለን። እሷም ተሰቃይተን ያለነው። ሁሉ ነገር ከአቅማችን በላይ ነው። የኔ ልጅ አለው ሁሉ ነገር ከአቅማችን በላይ ነው። ምን እንደምናደርግ እንኳን አናውቅም። አሁን ደግሞ ትንሽ ታግሶላታል ብለን ስንል ደግሞ ይኸው እንዳየኸው ደግሞ ድጋሚ አገረሸ። ኑሮዋን በጠበጠው። እኛም ተበጥብጠን እሷም ተበጥብጠን ኑሮዋም ተበጥብጦ መጨረሻችን ምን እንደሆነ እንኳን አናውቅም። መፍትሄው ወዴት ነው ያለው? ወደ እግዚአብሔር ከማልቀስ ሌላ ምንም ነገር ማድረግ አልቻልንም እኮ። እሷን ባየን ቁጥር ልባችን እየደማ ነው ያለው። ምን እናደርግ? ምንም ማድረግ አልቻልንም። ከአቅም በላይ ነው ሁሉ ነገር። በቃ ወታስ ራሷንስ የሆነ ነገር ብታደርግ ብለን ደግሞ ለእሷም እናስባለን እንደገና። በራሷ ላይስ አንድ ነገር እንደማታደርግ ምን ማስረጃ አለን እኛ? ምንም ነገር እኮ የለንም። የኔ ልጅ ስትወጣ በዓይናችን እንከታተላታለን የሆነ ነገር እንኳን ብትሆን እያለ ነገ በተኛንበትስ እሷስ በተኛችበት የሆነ ነገር ብትሆን፣ ይሄ መንፈስ እኮ ከባድ ነው። እኛ ግራ ገብቶናል። አሁን ዛሬ አንተ ስለመጣ መላ ምንፈልግለት ስላልክ ያለው ነገር ይውጣ ስላልክ ሁሉ ነገር የወጣው በሆዳችን ተቃጥለናል። እኛ እሷም ተሰቃይታለች፣ እኛም ተሰቃይተናል። ወላድ ይፍረድ፣ በቃ ወላድ ይፍረድ። በልጅ እንደዚህ ያለ ነገር ሲደርስ ምን ትላለህ? ምን ትለናለህ አንተ? ተሳቀን ነው የምንኖረው። ተሳቀን ነው ጠዋት ማታ በቃ ተሳቀን ተኝተን ለመነሳት እንኳን እንሳቀቃለን። እሷ እንደዚህ ሆና ማየት በጣም ጸጸት ነው። እኛ የእሷን በጎ ነገር የእሷን ተምራ ጥሩ ቦታ ደርሳለን አንድ ልጃችን ብለን እንጂ ዛሬ እንደዚህ ሆና እኛም እንደዚህ ሆነ እንኖራለን ብለን አላሰብንም። የመጨረሻ ነገራችን ግን እንደዚህ ሆኖ ቀረ። በቃ በጣም ያሳዝናል የኔ ልጅ በጣም ያሳዝናል። እኔ ምን ብዬ እንደምነግርህ አላውቅም። ስላስገደድከኝ ነው ይሄን ሁሉ የምለፈልፈው። ማውራትም አልፈልግም በቃ።
ስለዚህ የምር ነው በጩቤ የተወጉት ነገር።
አዎ ነገረች እኮ አብራሪ ግድ ስለሆነ ይኸው አንተም አልፈህ ተርፈህ ጥሰህ ስለገባ ነው። ለማንም የማይነገር ነገር የማንጋፋ ነገር ሆኖብን ነው። እኛ አቅም በላይ የሆነ ነገር ስለሆነብን ነው በዚህ መጠን ለማውራት የተገደድነው እንጂ የእግር ውስጥ ስህተት የውስጥ ነው፣ የውስጥ እሳት ነው። በቃ ማንም የማይተነፍ ከፈጣሪ በስተቀር ይሄን ሊረዳ ወላድ ብቻ ነው የሚያውቀው፣ የወለደ ነው ይሄን ሊረዳ የሚችለው። የኔ ልጅ እባክህ በቃ በቃ ናቸው። ፈጣሪ ልጃችንን ወደ ተሻለ ነገር እንዲመልስልን አንተም ከቻልክ በምትችለው ነገር ጥረት አድርገህ ወደ ነበረችበት እንድትመለስ የምትችለውን ነገር እኛ አቅማችን የለን ያለንን ነገር ጥሪት አሟጠን የምንችለውን ሕክምናውንም ሞከርን ጸበሉንም አደረግን፣ ግን ከአቅም በላይ ነው።
አሁን ለፈጣሪ ከማዘን በስተቀር፣ ለፈጣሪ ከማሳሰብ በስተቀር ቅድም እንዳልኩ ነው። ለአንዱ ወዳጄ ብለህ ለአንዱ ብታማክር፣ ለአንዱ ብትነግረው የእሱ ልጅ እኮ እንደዚህ ሆና በዚህ ደረጃ ላይ ደርሰ ይኸው ለዚህ በቃች፣ የተረገመ ዘር ሲኖርበት የሆነ ነገር ቢኖርበት ብሎ ነው እንጂ በደህና ነገር ትርጉም የሚሰጡ የለም። ፈጣሪ ብቻ ነው መልካሙን ነገር የሚያደርገው። ከፈጣሪ እንጠብቃለን ልጅ። ፈጣሪ መልካም ነው። ፈጣሪ መልካም ነው። ይቅርታ አድርግልኝ ልጅ።
ኪያ አሁን ተረጋግተሻል፣ በጥሩ ሁኔታ ላይ ነን። እስቲ አንቺም አንዳንድ ነገሮችን ብትነግሪኝ።
በጣም ከባድ ነው። በተለይ እነሱ ሲያለቅሱ ማየት በጣም ይከብዳል። አውቄ የማደርገው ነገር አይደለም። ካደረግኩት በኋላም እነሱ የሆነ ነገር ሆኖ ሳይ ወይ እኔ እንዳልሰማባቸው እየተንሾካሾኩ ሲያወሩ ስሰማ በቃ በጣም ነው የሚከብደኝ። አንዳንዴ ቤቱን ጥዬ ለመጥፋት እፈልጋለሁ። ምክንያቱም ለእኔ ብለው እየተሰቃዩ ነው። ወልደውኝ ስንት መከራ አይተው ከዛ አሁንም አድጌ ደግሞ ጭራሽ የባሰ መከራ ሳሳያቸው በጣም ይከብዳልና አሁን ደግሞ እነሱን ከማሰቃየት አልፌ እነሱን መጉዳት ላይ ደርሻለሁ። በሰዓቱ በቃ ምን እንደምሆን አላውቅም። የማደርገውን ነገር አላስታውስም። ብቻ ስነቃ የሆነ ቦታ ላይ ራሴን ኩርምታ ብዬ ተኝቼ ነው ማገኘው። ከዛ በኋላ በቃ አላውቅም። በጣም ነው የምሳቀቀው የእነሱን አይን ለማየት ራሱ። ከሰዓታት በፊት ያደረግኩትን ነገር ማስታወስ ካቃተኝ በቃ የማይሆን ነገር አድርጌያለሁ ወይ ደግሞ በቃ የሆነ ጥፋት አጥፍቻለሁ ማለት ነውና በቃ እኔ በጣም ነው ክብድ የሚለኝ። አይናቸውን ለማየት እፈራለሁኝ። በትዳር ውስጥም እያለሁኝ በቃ ማለት ተሽሎኛል ብዬ ተመስገን ብዬ በየጊዜው እየመጣው እየጠየኳቸው እነሱም ቤት እየመጡ ያኔ ራሱ በቅርብ ርቀት ነበር የሚከታተሉኝ። እንዲህ በቃ ከቤት ወጥታለሽ ብለው አልተውኝም። የት ነሽ አስር እየደወሉ ደህና ነሽ እንዴት ነሽ፣ ማታም ይደውላሉ ሁሌ ጠዋትም አንዳንዴ ተኝቼ ራሱ ይደውላሉ፣ ባለቤቴ ይደውላሉ። በቃ እንዴት ልበልክ እኔ ለእነሱ ቃል የለኝም፣ ግን እኔ ምንም የማረባ ሰው ነኝ። መልሼ እነሱን ነው የምጎዳቸው። መልሼ እነሱ ላይ ነው ሁሉን ነገር ሁሉን ግፍ የማደርገው። እነሱም አስወጥተው አልጣሉኝም። እማላውቀው አካባቢ ወስደው መጣል ይችላሉ። አካባቢያቸውን ቀይረው መሄድ ይችላሉ። ምክንያቱም ማደርስባቸው ነገር እንደዚህ ቀላል አይደለም። ቁጭ ብለን እንደምናወራው አሁን እናቴን የወጋኋት ለአንተ ከባድ ሊመስል ይችላል፣ ለእኛ ግን በቀጥ ካደረግኩት ትንሽዬው ነገር ነው ማለት ይቻላል። እና እነሱ በጣም ጥሩ ሰዎች ናቸው፣ ለእኔ ከወላጅ በላይ ናቸው። የእነሱ ነገር ከፍዬ አልጨርሰውም፣ ግን ምን ማድረግ እንዳለብኝ አላቅም። እንዴት መሆን እንዳለብኝ አላቅም። ከራሳቸው ይልቅ ለሰዎች ያስባሉ። ማለት በቃ ሰው ጎድታ ስሟ እንዳይጠፋብን ይላሉና በቃ እነሱን የሆነ ነገር እንዳላረጋቸው አይፈሩም። በቃ የሆነ ነገር ብትሆንብኝስ ብለው ያስባሉና ሁሌም ጭንቀታቸው ለእኔ ነው፣ ለራሳቸው ህይወት አይሳሱም። እኔ
ይቅርታ አድርጊልኝ እናቴ፣ ይቅርታ አድርጊልኝ። ይቅርታ አድርጊልኝ እማዬ፣ ይቅር በይኝ እማዬ፣ ይቅር በይኝ፣ ይቅር በይኝ። ይቅርታ አድርጊልኝ፣ ፈልጌ ያደረኩት ነገር አይደለም። ይቅር በይኝ፣ ይቅር በይኝ።
ትወደሽ አይደለም ዝም በይ በቃ።
በቃ ግደሉኝና ተገላገሉ። ያላችሁኝ
ተወኝ እዚህ በቃ ዝም በይ።
አባ
ይቅርታ አድርግልኝ አባዬ፣ ይቅርታ አድርግልኝ። ፈልጌ የማደርገው ነገር የለም። ይቅርታ አድርግልኝ አባቴ፣ ይቅርታ።
በቃ ወደሽ አይደለም፣ አንቺ እኮ ፈልገሽ እኮ አይደለም ያደረግሽው እኮ፣ አንቺ ፈልገሽ አይደለም ያደረግሽው፣ ያንቺ አይደለም። በቃ አይዞሽ፣ አይዞሽ፣ አይዞሽ የኔ ልጅ፣ በቃ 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 አይዞሽ፣ አይዞሽ፣ ቁጭ በይ፣ በቃ ግድ የለም፣ ቁጭ በይ፣ ሂጂ፣ ቁጭ በይ፣ ሂጂ፣ እናትሽ ጋር ቁጭ በይ፣ ሂጂ።
ቀስ በይ።
አዝናለሁ በጣም።
በቃ እስኪ እንግዲህ እሷ ያንተ ባልደረቦች ጋር እዛ ልጅቱንና አንዳንድ ከአንተ ጋር የምንነጋገራቸው ነገሮች ይኖራሉ። እሷ እዛ ትሁን እንግዲህ እስኪ አይሻልም? አብሬ እንደሱ ይሻላል።
ምንድን ነው?
ከእሱ ጋር አንዳንድ
መልሼ እፈልግሻለሁ። ከእነሱ ጋር ሁኚ፣ አንዳቸው ጋር እባክሽን። እስቲ ይጠጋሉ ወይዘሮ አበሩ። ምንድን ነው ልታወሩኝ የፈለጋችሁት?
ምንድን ነው መሰለህ፣
እሷ እንዳታውቀው የተፈለገው ነገር?
አዎ፣ አይ እንደገና ደግሞ እንዳያገረሽባት ፈልገን ነው እኛ። ያው እንደገና ደግሞ እንደ ትንሽ ትዕግስቱ እንደ አሁን ያየንባት ነገር እንደው ቢዘልቅላት ብለን ነው። እንደገና ደግሞ ቢሰማ ልታስታውስ ትችልና በጸጸት ወደኋላ እንዳይመልሳት ብለን ነው እንጂ የወይዘሮ አስናቁ የተባሉ የኛ የቅርብ ጎረቤት አሉና በምን አይነት ግንኙነት እንደተገናኙ፣ ምን ብለዋት ምን መልሳላቸው በምን አይነት እንደሆነ አላውቅም። ይመስለኛል እንግዲህ እሳቸው በሌላም ነገር ይታማሉ። የመንፈስም አለባቸው፣ እንዲህ ቃልቻ ነገር እንደዚህ ዛር ምናምን አለባቸው ይባላል። በልጅነት ልላክሽ ወይ or የሆነ ነገር አላውቅም ብቻ እምቢ ትበላቸው ወይ ትቀልድባቸው። እኔ እንደው ሳስብ
ይኸውልህ ሴትየዋ ያው እሱ እንደነገረህ እንትን ናቸው፣ እንደዚህ አለባቸው፣ ይሄ ቤት ጣጣ ምናምን ነገር የሚባል ነገር፣ አዋቂ ነው የሚባለው፣ እንደሱ ነገር አለባቸው እና በአካባቢ በብዙ ሰዎች ዘንድ ይታሙ ነበረ በፊትም እያሉ ማለት ነው። እና ብዙ ምን ልጅቱ እንደዚህ ጎረቤትም ምንም ልጆቻቸው እንዲቀርቡባቸው አይፈልጉም። እኛም ደግሞ እንደዛው እንድትቀርብብን አንፈልግም። ምክንያቱም የሆነ ነገር እንኳን ሲሆን ወይ ቢረግሙ ወይ ይሄ ሰቀለ ነው አሳቀለ ምናምን የሚባል ነገር አለ በእነሱና እንደሱ ደግሞ ልጄን ታረገባች ያረጉብኛል ያልኩ ወደዛ እንድትጠጋ አልፈልግም። ግን ሲሄዱ ሴትዮዋ ዱላ ይዘው ጎንበስ ብለው ነበር የሚሄዱት። አሁን እሷ ሁል ጊዜ ጨዋታ ነበር የሚመስላት፣ አውቃም አይደለም ጨዋታ ነው የሚመስላትና ያንን ይዘው ሲሄዱ ድብቅ ትልና ስማቸውን እየጠራች ስቃ ትመለሳለች። እሷ ያን ነገር እንደ ቀልድ ነበር የምትጠቀምበት። እሳቸው ደግሞ ያው እንግዲህ አፋቸውም ጥሩ አይደለም፣ ለሰው ልጆችም አይራሩ። ሲራገሙ መጥፎ ነገርም ሲያደርጉ ምን ሲሉ ለሰው ልጆች በፍጹም አይራሩ። እኛ በፊት ሳንጠጋቸው ወደዚህኛው ቤት ስንመጣ ወደ እሳቸው አካባቢ እናቴ ይሄ እመቤቲቱ እናታችን ምናምን ነው ሰው የሚላቸው። በጣም ነው አክብሮ የሚጠራቸው። ማለት በዛ ነገር ህብረተሰቡ እንትን ይላል፣ ጎረቤቱም ያውቃቸዋል። በአዋቂ ናቸው ስለሚባል ይፈራሉ። አጠራራቸውም የከበረ ነው። ሲጠሯቸውም በስማቸው አይጠሩም። እኛ ነን ቤት ውስጥም ያው ስንጠራ ብዙም እንትን አንልም። አሁን እንደነገርኩህ ይህች ልጅ ታዲያ ዱላ ይዘው ሲሄዱ ሁልጊዜ ታወጣና ድብቅ ብላ ከልጆች ጋር እንደሚጫወቱ ስቃ ትመለሳለች። እየሳቀች ትመለሳለች። አሁን ሌላው ሲያከብራቸው እንግዲህ እሷ ያዋረደቻቸው ነው የሚመስላቸው። ግን ልጅቷ ጨዋታ ነው ያንን የምታደርግ የነበረው። እና በዛ አይነት ሁኔታ እያሉ ያው እንግዲህ ልጄ እኔ እሳቸው ናቸው ብዬ ነው ማስበው። ከእሳቸው ሌላ ማንም የረገመብኝ የለም። ልጄን ረግመውብኛል። አሁን ደግሞ እባኮትን ይሄ ነው ያለው እንደው ትፉልኝም እንደዚህ አድርጉልኝም ለማለት ከዚህ አካባቢ ከራቁ ቆይተዋል። ይኑሩ ይሙቱም እስካሁን የማውቀው ነገር የለም። እንደው አንዳንድ ወሬ እንኳን እንደዚህ ያሉበትን ለመጠያየቅ ምናምን ሞክሬ ነበረ። በፍጹም እዚህ ጋር ናቸው የሚለኝ ሰው የለም። አሁንም እየፈለግኩኝ ነው።
ምናልባት ከእሳቸው ጋር የተያዘ ነገር ካለ እሳቸው ያው መቼም እንደዚህ ነው ከተባለ በእሳቸው እርግማን ከሆነ ደግሞ የሆነ ነገር ያደርጉልኛል ብዬ አስባለሁ። እግዚአብሔር እንግዲህ ይርዳኝ። አሁን የቀረን እንግዲህ የእሳቸው ነው። ጸበልም እንዳልን ጸበል ሄደናል፣ ያልደረስንበት የለም። እና ልጄን እንደዚህ አድርገው ያስቀሯት እሳቸው ናቸው። ብዙ ሰው ያወራል፣ የብዙ ሰው ልጆች ላይም ደርሷል።
ቆይ እናንተ እንደዛ ከሆነ ይህን ነገር በዚህ የምታምኑ ከሆነ እኔ ያው ይቅርታ አድርጉልኝና በእንደዚህ አይነት ነገር ብዙም የማምን ሰው አይደለሁም። አሁን የኔ የግል አመለካከት ጥቅም የለውም። ነገር ግን እሺ እናንተ በምታምኑበት እናንተ የራሳችሁን ነገር ለማድረግ አልሞከራችሁም?
አምነንበት አይደለም፣ አምነንበት እኮ አይደለም። አሁንም አላመንበትም። ግን ምንድን ነው ግዴታ እኚህ ሰውዬ እኚህ ሴትዮ ይረግማሉ፣ የሰው ልጆችም እንደዚህ ያደርጋሉ እየተባለ ጎረቤት ያለ ምክንያት አያወራም እኮ አይደል እንዴ? ስለዚህ የእኛንም ልጅ ደግሞ ይዞ ረግመውብን ከሆነ ትፉልን፣ ረግመውብንም ከሆነ ይቅር በሉልን፣ እኛንም ይቅር በሉን ለማለት ሴትዮዋን ማግኘት ያስፈልጋል። እኛ አሁን እንደ አማራጭ ነው እሱን የምንይዘው። ገብተዋል አይደለ? እንጂ እሳቸው በሚያደርጉት ነገር አምነን አይደለም። ግን ደግሞ ሊሆንም ይችላል። እርግማን እኮ መጥፎ ነው አይደለ እንዴ? እርግማን መጥፎ ነው። ምን ይታወቃል? እቺ ልጅ ለጨዋታ ብላ በምታደርገው ነገር እሳቸው ደግሞ ወይ ንቃኛለች ምናምን ብለው ሊሆን ይችላል ያን የሚያደርጉት። ሌላው ሰው እኮ ይፈራል። እኛ ነበርን ምንም ነገር ቦታ ማንሰጠው በፊት ማለት ነው። አሁን ደግሞ ያሉበትን አካባቢ እኔ የማጠያይቀው ምንድን ነው ለመጨረሻ ጊዜ እንደዚህ እንደዚህ ሆኖ ከሆነ ለልጄ እንደዚህ አድርጉላት እላለሁ። ምን አደርጋለሁኝ ታዲያ? እንኳንስ እንደዚህ ያለ ነገር ያለበት ሰው ይቅርና እኮ የኔ ልጅ ዝም ብሎ ማንኛውም ትልቅ ሰው እንኳን ቢረግምህ መጥፎ እኮ ነው ይደርሳል አይደል? ስለዚህ እሳቸውን ማናገር ነው የምፈልገው። አሁንም እያጠያየኩኝ ነው። እስካሁን ድረስ ግን እዚህ ቦታ ናቸው የሚለኝ ምንም ነገር አላገኘሁኝም። አካባቢውን ለቀው ከሄዱ በጣም ቆይተዋል። እኔ አሁን የመጨረሻ እንግዲህ ምርጫዬና አሁን ግራ ሲገባኝም የማስበው እሳቸው ናቸው ብዬ ነው። ግን ጠያይቄያለሁ፣ ያሉትን ጎረቤቶች ጠይቄያለሁ። እዚህ ጋ ናቸው፣ እዚህ እንደዚህ ናቸው አሉ ሞቱም የሚለኝ የለም። አሁንም ደግሞ በተቻለ መጠን ደግሞ ፈልግና ልጄ ላይ እንግዲህ ረግመውብኝ ከሆነ ያው ትፉልኝ፣ ባኮትን እርግማኑትን አንሱልኝ ብዬ ለምናለሁኝ። ምን አደርጋለሁኝ ከዚህ ሌላ ምን አማራጭ አለኝ? ግን ይገኝልሽ እንደው ይኑሩልሽ ብለህ ጸልይልኝ። ሌላ አማራጭ የለኝም። እስካሁን ያሉበትን አላገኘሁም።
እንደው በዚሁ አጋጣሚ እኔ ልጅ ያው ቅድም አንዳንድ ነገር እንግዲህ ብዙ ነገር ሰባብረህ መጥተሃል። ማወቅ እንዳትችል ብለን ብዙ ነገሮችን ልንከለክል ስትል እንዳልከውም ተናግረህ ብዙ ነገሮችን የማወቅ እንትንህን ተጠቅመህ ይህ ሁሉ ጉዳችን ለማንም ተንፍሰን የማናውቀውን ነገር ሁሉ ይኸው ጓዳ ጎድጓዳችንን እስከ ማወቅ ደርሰሃል። እባክህ በዚሁ ጥረትህ፣ በዚህ ክህሎትህ፣ እንደው በዚህ በተሰጠ በተፈጥሮ በሰጠች በትምህርትህም በእውቀትህም ባለህ ነገር አድርገህ እንደው በዚህ እንደው ወይዘሮ አስናቁን እንደው እንደምንም እንደው ፈልገህ ካሉበት አጠያይቀህ ታዋቂ ናቸውና እኚህ ሴትዮ በሚጠቀሙበት እኛ በእርግጥ እሳቸው በሚያደርጉት ነገር ተጠቃሚዎች አይደል፣ እኛ የምናምነው እግዚአብሔርን ነው። ግን ቢያንስ እንደው ለልጃችን ስንል ያሉበትን ማወቅ ወይዘሮ አስናቁ ማለት ለእኛ አንዱ አሁን ለህይወታችን ለልጃችን ህይወት ትልቅ መሪ ናቸው። በእኛ አሁን ባሰብ ነው ለምን መሞከር የሚገባን ነገር ሕክምናውን ሞክረናል። ያለንን ነገር ሸጠን ለውጠን ጸበልን ሞከርን። ግን በቃ የመጨረሻው አማራጭ ብለን ወይዘሮ አስናቁ ነው አሁን እንትን ያልናል አሉ ብለን የምናስበው።
የምን ድምፅ ነው የምሰማው?
ቆይ እስኪ ምንድን ነው ምንድን ነው ምንድን ነው የወደቀው? ቆይ እስኪ አንድ ጊዜ ቆይ እስኪ ቆይ እስኪ